الغي፣ ልክ ቅኑ መንገድ ከጠማማው መንገድ ከተለየ በኋላ በእምነት ማስገደድ የለም። فمن يكفر بالطاغوت፣ በጣዖታት የሚክድ፣ ልክ ጣዖታትን ያመልክ የነበረ ሰው በጣዖታትን የካደ እንደሆነ፣ ويؤمن بالله፣ በአላህ የሚያምን ከሆነ፣ ሀያሉን አምላክ እናንተንና እኛን የምናየውም የማናየውንም ሁሉን ነገር የፈጠረውን ጌታ ሀያሉን አምላክ የሚያምን ከሆነ፣ فقد استمسك بالعروة الوثقى لا انفصام لها፣ ያኛው ሰው መበጠስ የሌለውን ገመድ እርሱ በእርግጥ ጨብጧል አለ አምላካችን አላህ። ይቺ ገመድ ዱንያ ላይ ብቻ አይደለችም። በነገራችን ላይ እዚህ ስናይ እንደዚህ እንደዚህ የምንለው የዱንያ ላይ ብቻ ሲሆን አኼራም ላይ እዚች universe ዓለም ያለ ነገር ተሰብስቦ አንድ ሚዛን ላይ ቢቀመጥ ላኢላሃ ኢለላህ ብትለው አንድ ሚዛን ላይ ብትቀመጥ ላኢላሃ ኢለላህ ትደፋለች ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ወንድሞቻችን መጥቶ በዚች ገመድ ላይ አንድ ሆነናል። وثقى لا انفصام لها والله سميع عليم። ይህ ጌታ ደግሞ እኛ የተቀበልነው አሁን ያመኑበት ጌታ እሱ ሰሚና አዋቂ የሆነ ጌታ ነው። الله ولي الذين آمنوا፣ እነዚያ ላመኑ ወይንም ደግሞ ሙእሚን ለሆኑ ሰዎች ላይ አላህ እርሱ ረዳታቸው የሚነሰራቸው ነው። እንዴት ካለን يخرجهم من الظلمات إلى النور፣ አላህ ጨለማ ውስጥ ከነበሩበት ወይንም ደግሞ ከጨለማው ምድር ላይ ሲዋዥቁ በነበሩበት ቦታ ላይ ወደ ብርሃኑ ዓለም ያወጣቸዋል። አላህ ለአማኞቹ ረዳት ነው፣ ይረዳቸዋል አለ። ለነዛስ ለከሃዲዎችሳ ለነዛ والذين كفروا፣ ለነዛ ለካዱ ለሆኑት አላህ ላላመኑ ለካዱ ሰዎች ደግሞ ለእነሱ ረዳታቸው ማን ነው አለ? ጠዋጊት ጣዖታት ናቸዋል። يخرجهم من النور إلى الظلمات፣ ልክ ከብርሃን አውጥቶ ወደ ጨለማ ይወስዳቸዋል አለ። ቀጠለስ ወደ ጨለማ ከሄዱ ምንድን ያላቸው? أولئك هم أصحاب النار። እነዛ ማለት ልክ ክዶ በጣዖታት አምኖ ከብርሃን ወደ ጨለማ የገቡት እነሱ የእሳት ጓዶች ናቸው አለን አምላካችን አላህ። እሳት ማለት በነገራችን ላይ ዛሬ እኛ የምንለኩሰው ክብሪት ወይንም ደግሞ ይሄ እንጨት የሚነደው ምናምን እንደዛ አይነት እሳት አይደለም። እዛ ለነሱ ለእነዚህ ለከሃዲዎች በጣዖታት ረዳት ታግዞ ጨለማ ውስጥ ለሚኖሩ ሰዎች የተዘጋጀችው እሳት ምንድናት ነው ያለው አምላካችን አላህ? وقودها الناس والحجارة أعدت للكافرين አለ። እነዛ የሰው ልጅና ድንጋይ መቀጣጠያ የሆነችውን እሳት ለነሱ አዘጋጅተናላቸዋል አለ። ወንድማችን ጃብር፣ ወንድማችን ምርዳት ከዚህ ከጨለማ ዓለም ውስጥ ላይ ወጥተው አላህ ረድቷቸው ይህን ብርሃንን የአላህን እውነተኛ ገመድ ይችን ሀብል ሲጨብጡ ለእኛ ከመጠን በላይ ደስተኛ ነን። ወንድሜ ሙቤ መጣሃል፣ አውፈን ሰዓት ላለመያዝ ለመቋጨት እሞክራለሁ እና እኛ ወንድሞቻችን መጡ ተቀላቅሎናል። ከወንድሞቻችን ብዙ ነገር ተረደናል። እንደገና የቀሩ ወገኖቻችንም አሉ። እውነትን እየሰሙ እውነትን እያዩ አእምሯቸው ማስተዋል እየቻለ ነገር ግን ላለመሸነፍ ብቻ ብሎ በጣዖታቱ ዓለም ላይ ሲኖሩ ያሉ ሰዎች አሉ። ለእነሱ እውነትን ለማድረስ ነገም ከነገ ወዲያም መታገል አለብን። ልክ ቅድሜ ወንድሜ መርዳት ሲል እንደነበራቸው እሱ ልክ እዝም እዛም ሲል በነበረበት ሰዓት ጃብር አገኘው። ጃብር ጥሪ ያደረገለት፣ ጃብር ወደ ኡስታዝ ወሂድ ያመጣው፣ ኡስታዝ ወሂድ ምላሽ ሲመልስለት አላህ ለብርሃኑ መንገድ ሰበብ አድርጎት ኡስታዝ ወሂድ በመለሰለት መንገድ ይኸው ብርሃንን አግኝቶ ከእኛ ጋር ተቀላቅሎ የአላህን መበጠስ የሌለውን ገመድ ጨብጦ ለሌሎቹ ጥሪ ሲያደርግ ትመለከቱታሉ። ሁላችንም ለአላህ የአላህን እውነታ ግልጽ ለማድረግ ስራችን ለአላህ በኢክላስ እንድንሰራ ከስሜት ከጥላቻ ወጥተን እነሱን አንዲትን ነፍስ ከእሳት ለማዳን ጥረት እናደርግ ባይ ነኝ። ኢንሻአላህ ሌላ ወንድሞች ስላሉ እኔ አላበዛም። ኢንሻአላህ ሙቤ